ወድቆ ነው? በእናትሽ።
አይደለም፣ ከደረጃው ላይ ወድቆብኝ ነው። ለምንድን ነው የማትረዳኝ? ልጁ
ኧረ በእናትሽ ንገሪኝ፣ ምን ሆኖ ነው ብዬ መቼ ነው የወደቀው? ምን ሆኖ ነው ብዬ አንድ ሳምንት አይደል እንዴ?
ማሬ ደህና ነው አልኩህ እኮ።
ቆይ አንድ ሳምንት አይደል እንዴ ከሄድኩኝ? በእናትሽ ምን ሆኖ ነው? እሺ ምን ሆኖ የተጎዳው ብዬ ጭንቅላቱ ሰላም ነው? በእናትሽ በእናትሽ ጨነቀኝ።
ሰላም ነው፣ ትንሽ ነው እዚህ ግንባሩ ጋር።
በእናትሽ ምን ሆኖ ነው? የት ነው የወደቀው? ደረጃው ላይ ነው የወደቀው? የት ነው የወደቀው? ልጄ የት ወድቆ ነው? በእናትሽ ብዬ ልጄ የት ወድቆ ነው? በማርያም ንገሪኝ። ልጄ የት ወድቆ ነው?
ደረጃው ላይ ነው የወደቀው ነው።
ለምንድን ነው ዝም የምለው? እኔ ጨነቀኝ እኮ።
ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦቻችን፣ እኛ ያለን እግዚአብሔር ይመስገን። ዛሬ ደግሞ ወደ እናንተ ተመልሼ መጥቻለሁ። ባባዬ እዚህ ጋር ተኝቷል። ከሱ ጋር ቪዲዮ ልሰራ ነበር ወደ እናንተ የመጣሁት፣ ግን ደግሞ አጋጣሚ እንቅልፍ ያዘውና ሰዓቱ ስለደረሰ ተኝቷል። ባባዬ ስትመለከቱ ምን ሆኖ ነው ባባዬ ትላላችሁ። ያው እንግዲህ ብቻ በስመ አብ ልጅ በቃ በእግሩ መሄድ ምናምን ከጀመረ በኋላ በጣም ነው የሚከብደው። ልጅን ተቆጣጥሮ እንትን ማለት እንዳይወድቅ ምናምን ማድረግ በጣም ነው የሚከብደው እና በቃ እንዳጋጣሚ ባባዬ ወደቀብኝ እና ይሄ ደግሞ የለም ታውቃላችሁ፣ ዩቱብ ላይም ጠፍተናል። የጠፋንበት ምክንያት ምንድን ነው? እና ይሄ ወደ መንገድ ወጥቶ ስለነበረ ለዛ ነው ቪዲዮም ቶሎ ቶሎ መስራት ያቆምነው ዩቱብ ላይ ማለት ነው። እና እሱም የለም ቤት ውስጥም ወደዚህ ወደዛ እያልኩኝ ባባዬን ይዤ ነው እስካሁን ድረስ የቆየሁት። Almost ወደ 15 ቀን ሊሞላን ነው እና በዛ ጊዜ ውስጥ እንግዲህ የሁሉም ነገር ኃላፊነት የወሰድኩት እኔ ነኝ። በዛ መሀል ግን ባባዬ ትንሽ ወደቀብኝ። ብዙም አልተጎዳም እግዚአብሔር ይመስገን። ግን ደግሞ ትንሽ ጉዳት ደርሶበታል እና ዛሬ ደግሞ ናሂ እየመጣ ነው ከመንገድ፣ ዛሬ የሚመለስበት ቀን ነው። እንደዚህ ሆኖ ሲያየው ምን እንደሚለኝ አላቅም። ምክንያቱም የሱን ባህሪ ያውቃል ነው በባባዬ በኩል ትንሽ እንኳን ሲወድቅ አትይዥውም ምናምን ነው የሚለው እና ዛሬ እንደዚህ ሆኖ ሲያየው ምን ሊለኝ እንደሚችል አላቅም፣ ምን እንደሚናገርም አላቅም። አሁን እንደውም ተሽሎት ነው አሁን ተቀይሮ ምናምን ሁሉ ነገር ሰላም ሆኖ ነው እንጂ በፊት መጀመሪያ ላይ በጣም ነው የሚከብደው። አሁን አይኖቹ ምናምን normal ሆኗል። በፊት አይኑ ሁሉ አባብጦ ምናምን በጣም ነበር የሚያስፈራው። ግን አሁን ደህና ነው። ትንሽ ቆስሎ መድረቅ ስለቀረው ነው የታሸገለት። እና ይህን ቪዲዮ እየቀረጽኩ ያለሁት ያው በቃና ይህን ነገር ሲመለከት ምን ሊናገር እንደሚችል ያለውን ነገር ለማየት ፈልጌ ነው። እንዲሁም ደግሞ እናንተ ከኔ እንድትማሩ ነው። ልጆች እንደዚህ በጣም መሮጥ ምናምን ሲጀምሩ መያዝ በጣም ነው የሚከብደው። ግን ቢሆንም በጣም መከታተል እንዳለብን ግዴታም እንደሆነ እንድናቅ እኔም ከዚህ በኋላ እንድጠነቀቅ አድርጎኛል። እንዲህ ከሆነ በኋላ በቃ ምንም አይነት ነገር እየሰራው አይደለም፣ እሱን ብቻ ነው የሚይዘው። እና የሆነ ነገር ህይወታችንን ሲፈጠር የሆነ ነገር ሊያስተምረን እንደሆነ አምነን መቀበል አለብን። So ናሂ ሲመጣ ደግሞ እስኪ ምን እንደሚል አብረን እናያለን። በቃ ብቻ ልንጣላም እንችላለን፣ ሊያጋጨንም ይችላል። ግን ቢሆንም እስቲ ምን እንደሚል አብረን እንመለከታለን ማለት ነው። እንግዲህ ዩቱብ ላይም ስለጠፋን ናሂም ይምጣ ብዬ ነው ዝም ብዬ ያለቀኩበት እዚህኛው ቻናል ላይ። አሁን ግን ናሂም እየተመለሰ ስለሆነ ከዚህ በኋላ ወደ ዩቱብ ቻናላችን ቶሎ ቶሎ እንመጣለን ማለት ነው ወደ እናንተ። እናንተ ደግሞ የጠፋንበትን ያህል ቪዲዮዎች viral እንዲወጡ share እና like አድርጉ። እንዲሁም ደግሞ comment ላይ ጻፉልን፣ comment ኦች ጻፉ። በጣም ወዳችኋለሁ፣ አከብራችኋለሁ። ዛሬ እንጃ ቀልጠፍ እያልኩ አይደለም፣ ምክንያቱም በጣም ፈርቻለሁ። በቃ ምን እንደሚለኝ እኔ እንደውም በቃ ከዳነ በኋላ ቢያንስ የታሸገው ከተነሳ በኋላ እንዲመጣ ነበር የፈለግኩት። አሁን ሂጄ ሳስቀይር ትንሽ ስለሚቀረው ጥሩ አይደለም ብለው መልሰው አሸጉት። እንደዚህ ታሽጎ ሲያዩ ደግሞ በጣም ነው የሚደነግጠው። ግን ደግሞ ምንም አማራጭ የለኝም። እስኪ አብረን እንመለከታለን ይህ ምን እንደሚል። ብቻ በጣም ፈርቻለሁ።
እስቲ ቪዲዮ አሪፍ ከሆነና ለእናንተ ትምህርት ይሰጣል ብዬ ካሰብኩኝ ለቀዋለሁ። አሪፍ ካልሆነ ግን ይሄ ቪዲዮ cancel ይሆናል ማለት ነው። ለማንኛውም ውድ ቤተሰቦቻችን አብራችሁን ቆዩ። ካሜራ እስቲ ወደዛ ጋር ደበቅ አድርግና ናይን እንጠብቀዋለን ማለት ነው። መልካም ቆይታ። Subscribe ያላረጋችሁ subscribe እያደረጋችሁ ይህን ቻናል ቤተሰብ ሁኑ። በጣም እንወዳችኋለን፣ እናከብራችኋለን። መልካም ቆይታ፣ bye። እሺ እንግዲህ ውድ ቤተሰቦቻችን እንግዲህ ደርሻለሁ። ከኔም በኋላ ካሜራ on አድርጌያለሁ እና እየጠበቅኩት ነው። መጀመሪያ እኔ የተሰማኝ ስሜት አሁንም ድጋሚ እየተሰማኝ ነው እና እስቲ አብረን እንመለከታለን። ለማንኛውም ብቻ ኃይለኛ ነገር ነው ማለት ባባ ከዚህም በፊት እንደዚህ ምናምን መውደቅ ምናምን ሲያበዛ በጣም ነው እኔን የሚቆጣኝ እና እንዴት እሱን መያዝ ይከብድሻል ምናምን ይለኛል እና አሁን ደግሞ መጣክ ባባ ተኝቷል።
ምን ሆኖ ነው ባባዬ?
ትንሽ ወድቆ ነው ማለት ወድቆ ነው ተኝቷል። እሺ
ምን ሆኖ ወድቆ ነው ትይኛለሽ? ምን ሆኖ ነው? በእናትሽ ምን አድርገሽው ነው?
ወድቆብኝ።
ምን ሆኖ ነው? በአንድ ሳምንት ውስጥ ምን ይሆናሉ ብዬ
በእናትህ እሺ አትጮህ ነው። ምን ሆንክ ነው ውዴ?
ውብዬ ምን አድርገሽው ነው?
ቆይ አትጮህ።
እሺ ምን ሆኖ ነው? በእናትሽ
እሺ ደህና ነው። አይሰማም እንዴ? ናውም ደህና ነው አልኩህ አይደል እንዴ?
እሺ ምን ሆኖ ወድቆ ነው? በእናትሽ ውብዬ ምን ሆኖ ወድቆ ነው? በእናትሽ
አይደለም ከደረጃው ላይ ወድቆብኝ ነው። ለምንድን ነው የማትረዳኝ? ልጁ
ኧረ በእናትሽ ንገሪኝ፣ ምን ሆኖ ነው ብዬ መቼ ነው የወደቀው? ምን ሆኖ ነው ብዬ አንድ ሳምንት አይደል ቆይ አንድ ሳምንት አይደል እንዴ ከሄድኩኝ?
ማሬ ደህና ነው አልኩህ።
በእናትሽ ምን ሆኖ ነው? እሺ ምን ሆኖ የተጎዳው ብዬ ጭንቅላቱ ሰላም ነው? በእናትሽ በእናትሽ ጨነቀኝ።
ሰላም ነው፣ ትንሽ ነው እዚህ
በእናትሽ ምን ሆኖ ነው? የት ነው የወደቀው? ደረጃው ላይ ነው የወደቀው? የት ነው የወደቀው? ልጄ የት ወድቆ ነው? በእናትሽ ብዬ ልጄ የት ወድቆ ነው? በማርያም ንገሪኝ። ልጄ የት ወድቆ ነው?
ደረጃው ላይ ነው የወደቀው።
ለምንድን ነው ዝም የምለው? እኔ ጨነቀኝ እኮ ውብዬ ጨነቀኝ። ልጄ የት ነው የወደቀው? ምን ሆኖ ነው የወደቀው? እንዴት ውብዬ፣ እሺ እንዴት ይወድቃል? በእናትሽ እንዴት ታደርጊያለሽ? እሺ አንድ ሳምንት አይደለ እንዴ? ቆይ በአንድ ሳምንት እንዴት እንደዚህ ይሆናል?
እሺ ድንገት ወደቀ።
በእናትሽ ነው ብዬ እሺ ምንድን ነው የመሰለው ብዬ እሺ ምን ሆኖ ነው ንገሪኝ። በእናትሽ በእናትሽ ንገሪኝ። ምን ሆኖ ነው አባዬ? ልጄ አባዬ ምን ሆነ ነው አባዬ? በእናትሽ ምን ሆነብኝ ልጄ? በእናትሽ ውብዬ ምን አደረግሽው? ኧረ በእናትሽ ንገሪኝ፣ ንገሪኝ በእናትሽ።
ከደረጃው ወድቆ ነው። እሺ
ስወድሽ በጣም ነው የተጎዳው አባዬ። አባዬ አባ ምን ሆነ ነው አባዬ?
ተው በእናትህ ያመዋል።
አባዬ ምን ሆነ ነው? እሺ ቆይ እስኪ ምንድን ነው የሆነው? ለምንድን ነው የማትነግሪኝ? ግራ ገባኝ ውብዬ፣ ግራ ገባኝ። በእናትሽ ምን ሆኖ ነው አባዬ? አባ አባዬ እኔ እኮ ነኝ። እስቲ ቆይ አባዬ፣ እስቲ ቆይ እነሳ። ደህና ነው በእናትሽ? እስቲ ና እስቲ ቆይ
ተው በእናትህ ለምን
እኔ በእናትሽ አባዬ ምን ሆነ ነው አባ? አባቴ አባቴ ምን ሆንክብኝ? ምን ሆንክብኝ ልጄ? ና እስቲ ቆይ ና ልጄ ምን ሆኖብኝ ነው? ና እስቲ
በእናትህ ተው፣ እየነካ ነው። እኔ እኮ ለዚህ ነው አባብዬ
አባዬ ምን ሆንክብኝ? ምን ሆንክብኝ?
በእጁ ይነካል።
ምን ሆነብኝ? ልጄ በጣም ተጎድቷል። ልጄ በጣም ተጎድቶ ነው። በጣም ተጎድቶ ነው። ንገሪኝ፣ ስወድሽ ስወድሽ ንገሪኝ። ልጄ ተጎድቶብኝ ነው እናት። ምንድን ነው የሆነብኝ?
አልተጎዳም፣ ደህና ነው።
ምንድን ነው የሆነብኝ?
ኧረ አንተ ተረጋጋ በእናትህ።
ምንድን ነው የሆነብኝ?
በቃ ቀሰቀስከው። አሁን በእጁ ይነካካል።
ና እስቲ አባዬ ውዴ ምን ሆነብኝ? እሺ ምን ሆኖ የተመታው እናት? እናት ምን ሆኖ የተመታው?
ግንባሩ ነው እዚህ ጋር። በእናትህ ደህና ነው አሁን። አንተ ተረጋጋ።
ጨነቀኝ እኮ ውብዬ፣ ምን ተረጋጋሁት?
ነው ምን እየሆንክ ነው?
አባዬ አሁን ደህና ነህ? እንዴት ነህ? በእናትህ ና እስቲ ና አባዬ እኮ ነኝ።
ያው አባ እኮ መጥቷል። አባዬ መጣ።
ልጄ ምን ሆነብኝ ነው ብዬ አባዬ እኮ ነኝ፣ አባዬ እኮ ነኝ። ና ና እንጋዬ ልግዛልህ፣ ና እንጋዬ ልግዛልህ፣ ና ምን ሆነብኝ ልጄ? ልጄ ምን ሆነብኝ? እሺ እሺ ልጄ ምን ሆነብኝ? እና
ደህና ነው ወይ? ለምንድን ነው አንተ?
የማትረጋጋው? ቆይ ከደረጃ ወድቆ ነው ትንሽ ነው።
ግራ ገባኝ እኮ። እንዴት ወደቀው? ከደረጃ ወድቆ ይተርፋል ልጄ?
እንዴ ምንም አልሆነም። እዚህ ጋር ብቻ ነው የመታው።
ልውሰደው እናት ንገሪኝና።
አዎ ወስጄ እንዲያሳሸኩት ምን ሆኖ ነው?
አይ በቃ ጉዳቱ ብዙ ከሆነ ኤክስሬ አሳይተሽዋል?
አይደለም።
ደህና ነው።
ነው።
ልውሰደው በእናትሽ።
ተው ሰላም ነው። ለምንድን ነው አንተ የማትረጋጋው ነው? የት ነው የምትሄደው? እሺ
ኧረ ጨነቀኝ እኮ እናት በእናትሽ።
እኔ አሳክሜዋለሁ ነው። ምን አይደለም እንዴ በስነ ስርዓት አሳክሜዋለሁ።
የት ነው ያሳከምሽው?
የግል ክሊኒክ አሳክሜዋለሁ። ምን ነው?
አንቺ የት ሄደሽ ነው እናት?
የት እሄዳለሁ? እሱ እወጣለሁ ብሎ እኮ ነው የወደቀው ነው። ለምንድን ነው እኔን እንትን የምትለኝ?
እንዴት እንደምትነቀቅ እያወቅሽ ቆይ እንዴት እንዲደረጋል እናት? አደራ ብዬሽ
አውቄ አይደለም እኮ ነው። ለምንድን ነው የማትረዳኝ?
አውቄ አይደለም ምን ማለት ነው ብዬ መልስ ነው ይሄ።
አውቄ አይደለም።
ምን ስታደርጊ ነው ልጄን ከመጠበቅ ውጭ ምንድን ነው እያደረግሽ ያለሽ እንዴ? እሱን አትጠብቂው? እኔ የለውም አይደለም
ወደ ስጠብቀው ነበረ፣ ግን እኔ መጠበቅ ብቻ ደግሞ ዋጋ የለውም እኮ በእናትህ ለምንድን ነው የማትረዳኝ?
እኔ ብዙ ጊዜ እኮ ልጄ ወድቆ ያውቃል፣ ግን ደግሞ እንደዚህ ተጎድቶ አያውቅም እኮ ብዬ ብዙ ጊዜ ወድቆ ያውቃል አይደል እንዴ?
እሺ ምን ላድርግ? ቆይ ምን አድርጊ ትለኛለህ? እኔን ድንገት ነው የወደቀው።
እና እንዴት አትጠብቂውም?
ድንገት እሱ እንደሚፈጥን አታውቅም።
እንዴት ድንገት ብለሽ ትመልሽ? ቢፈጥንስ አንቺ
አትይዥውም? እንዴት አድርጌ ነው የሚይዘው ነው
እንዴ? ማን ይዛል ታዲያ አንቺ ካልያዝሽ? ልጅቷ ሴት ሄዳ ነው እሱ እንደዚህ የሆነው።
ደህና ነው በቃ።
ቆንጂት አላየችው? የት ናት እሷ? እሷ ሳላየችው አንቺ ሳታዩም፣ እሺ እንዴት እንዲህ ታደርጉታላችሁ? ልጄ ቆንጂት ቆንጂት፣
ተው እንጀራ እየጋገረች ነው እሷ።
ቆንጂት ባባዬ ምን ሆኖ ነው? ባባዬ እንዲህ ሲሆን አንቺ የለሽም። የት ነሽ አንቺ?
አላየችውም። እንጀራ እየጋገረች ነበር።
እሺ አንቺም ካላየሽ እሷም ካላየሽ፣ እሺ ማን ነው?
እኔ ጋር ነበረ ነው። ከዛን ድንገት ነው ሂዶ ፈጥኖ
ቤት አላችሁ ወይ? ብቻሽን አይደለሽ? ቆንጂት አለች። አንቺ መያዛችን ወይ እሷ መያዛችልም። እንዴት እንዲህ ታደርጊያለሽ? በእናትሽ
ቆይ አይደለም ሁሌ እጃችን ላይ እንይዘዋለን ነው። ቆይ ከእጃችን ወርዶ ራሱ አይደል እንደሚሮጠው ይሄ እኮ ብዙ አይደለም፣ ብዙ የተካበደ አይደለም።
ያውቃል ባባ።
ለምንድን ነው አንተ የማትረዳኝ? ቆይ
ጭንቅላቱን እኮ ነው አይኑ አጠገብ እኮ ለጥቂት እኮ ልጄ የተረፈው። እናት ምን ማለት ነው? ብዙ አልተጎዳም የምትይው እንዴት እንዲሆን ነው የፈለግሽው? ከዚህ በላይ ጭንቅላቱ ላይ የተቀመጠውን አላየሽም?
እሺ
ምን ማለት ነው ይሄ? ቆይ እንዴት እንዲህ ታደርጊኛለሽ ብዬ ይህን ባባን የ2 ዓመት ልጅ መጠበቅ ከበደሽ? ለዛውም ብቻሽን
ከብዶኝ አይደለም። ልጅ መሮጥ ከጀመረ በኋላ አስቸጋሪ ነው።
አስቸጋሪ ቢሆን ታዲያ ከአንቺ እጅ እንዴት ያመልጣሉ ብዬ
እና እየተጫወተ ነበር። ድንገት ደረጃ ላይ ወጣለሁ ብሎ ወደቀ ከደረጃው።
ሌላ ምንድን ነው የተጎዳው? ዶክተሩ ምንድን ነው ያለው?
ምንም አላለም። በቃ ትንሽ ነገር ነው።
እንሂድ፣ እኔ ወይ ድጋሚ ይዤው እሄዳለሁ። በእናትሽ እንሂድ፣ በቃ ነይ ተነሽ።
ናውም ደህና ነው። ለምንድን ነው አንተ የማትሰማኝ እኔን? ቆይ
እንደዚህ ተጎድቶ ደህና ነው ትያለሽ እንዴ? ቆይ አንቺ ከዚህ በላይ እንዴት እንዲሆንልሽ ነው? እንዲሞት ነው እንዴ ፍላጎትሽ?
ቁስሉ ቶሎ እንዲደርቅ ጂቢ አድርጎ ነው ይሄኛውን በስርዓት ያስተካከለለት።
ጭንቅላቱ ተርፏል። እሺ ቆይ
አረ ደህና ነው ናውም። አንተ ምን እየሆንክ ነው?
ምን ደህና ነው?
ደረጃው አሸራቶት እንደዚህ የወደቀው እኮ በግንባሩ ነው። ምን እየሆንክ ነው አንተ?
በጣም ነው የማዝነው ብዬ
ለምንድን የምታዝነው እንዴ? ልጅ እንደዚህ ወድቆ ነው የሚያድገው። ነው እየወደቀ ነው የሚያድገው። አጋጣሚ ይጎዳል።
ከደረጃ ላይ ፈትፍተሽ ወድቆ ነው የሚያድገው ትያለሽ ከዚህ በላይ አንቺ
እንዴ? እኔ አውቄ ነው እንዴ ፈተፈትኩት? እኔ ነኝ የፈተፈትኩት።
አንቺ እያለሽ እኮ የተፈተፈተው
እንዴ? እኔ እያየሁ አይደለም እኮ የወደቀው።
እና ጋር ከአንቺ የት ሄደሽ ነው?
Kitchen ገብቼ Kitchen እንዴ ምን እየሆንክ ነው?
ምን ስትሰሪ ነው አንቺ እሱ
እኔ እንደረኛ እሱን እንዲህ እያየሁኝ እከተላለሁ።
እንዴ ነው የማትጠብቂው? እናቱ አይደለሽ ከአንቺ ውጭ ማን እኔ ይዤ መሄድ ነበረብኝ?
እንዴ? ታዲያ እንደዛ አይደለም ልጅ እኮ ልጁ ያማል እንዴ በእናትህ
ከአንቺ ውጭ ማን ነው የሚጠብቅ ልጁን?
ናም ጠበቅኩት እኮ።
ደግሞ ትከራከሪኛለሽ እንዴ?
እሺ በቃ ደስ ያለ በቃ ደስ ያለን ተናገር።
እየተከራከርሽኝ ነው።
ስጨርስ አወራለሁ እኔ። ጭራሽ እርሱ መጥቶ ይደረብብኛል እንዴ የሚለው እኔ ብቻዬን ያሳለፍኩትን አንተ የት ታውቃለህና ነው ደግሞ የምታወራው።
ልጄን አንቺ ቆይ እንዲህ ውብዬ አደራ እንደ ወርቅ ጠብቂው፣ ደረጃውን ጠብቂው እያልኩሽ ከርሜ እንዲህ ታረቂ
በቃ ድንገት ወደቀ ልጅ እግር ካወጣ
እንዲህ ወደቀ ማለት ምን ማለት ነው? ቆይ ህፃን እኮ ነው እሱ ምን ያውቃል? አንቺ እኮ ነሽ መጠበቅ ያለብሽ። ከእግዚአብሔር ቀጥሎ እኮ አንቺ ነሽ የምትጠብቂው፣ እናቱ አይደለሽ እንዴ? ደግሞ ትከራከሪኛለሽ እንዴ?
በእናትህ እኔ
ጥሩ ስራ እንደሰራሽ ነገር ጥሩ እንዳደረግሽ ነገር እየተከራከርሽኝ ነው። ቆንጂት
የት ነው ልጅን ይዘህ የምትሄደው?
ቆንጂት ምን ሆኖ ነው ባባዬ? መች ነው የወደቀው? ይህ ምንድን ነው?
ለምንድን ነው?
እሷ እንኳን አላየችም። አንቺም ጭራሽ ሳታይ ልጄ ቆይ የት የት ጥለሽ ነው ብዬ።
ኧረ ነው በእግዚአብሔር ነው ታዲያ።
እኔ አላየሁም እያለች እኮ ነው ብዬ።
እሷ እየጋገረች ነበረ፣ ልጁ እኔ ጋር ነበረ። አውርደን ቤት ውስጥ እንደሚሯሯጥ ታውቃለህ አይደል?
ልጄ እንደዚህ እስኪሆን ድረስ
እናንተ ልጅ በእናትህ ልጁ ላይ አትንጫጫበት፣ እየከፋው ነው።
እንደዚህ እስኪሆን ድረስ ብዬ
ነው የኔ ውሻ። በቃ በቃ የኔ ቡችላ ቡችላ። ማነው እሱ? አባዬ ነው። አባዬ ተቆጣ። አንተ ተረጋጋ በእናትህ። ልጁ ደህና ነው እንዴ? ልጁ ምን እየሆነ ነው? በእናታችሁ ቁስሉ አልደረቀም ብሎ እኮ ነው ለው ላይ ያደረገለት እንጂ እኮ ደህና ነው። ምን እየሆንክ ነው አንተ? ነው ስማ እንዴ አንተ ልጆች እግራቸው እጃቸው እየተሰበረ ምን እያለ እኮ ነው የሚያድጉት። አንተ ምን እየሆንክ ነው እንዴ?
ውይ አንቺ ቤት እያለሽ ልጄ እንደዚህ መሆን ነበረበት? እሺ አሁን መልስ አትመልሽልኝ፣ ለእኔ መልስ አትመልሽልኝ። አንቺ አጠገብ ሆነሽ ልጄ እንደዚህ እስኪሆን ድረስ እያየሽ ለእኔ መልስ ትመልሻለሽ? አንቺ ጭራሽ ልጅ እኮ እንደዚህ ነው የሚያድገው ትያለሽ።
ከዚህም በፊት ልጃችን
ይወድቃል፣ ብዙ ጊዜ ይወድቃል፣ ብዙ ጊዜ ወድቆ ያውቃል።
አንተ እንደዚህ ቆመህ እንኳን
ግን ደግሞ እንደዚህ ተጎድቶ አያውቅም ልጄ።
እኮ ገባኝ እኮ አጎዳዱ መጠኑ ይለያያል እንጂ አንተ ቆመህ ወድቆ አያውቅም እንዴ?
ግን ደግሞ እንደዚህ ተጎድቶ አያውቅማ ምንም ቢሆን ደግሞ እኔ ካጠገቡ አልለይም ቤት እስካለው ድረስ።
እኮ የጉዳቱ መጠን ይለያያል።
አንቺ ቤት ሆነሽ እንዴት ልጄ እንደዚህ ታደርጊያለሽ?
ተቆጣሽ? አመመሽ ራስሽን? በቃ እሺ አሁን ተረጋጋ።
እሺ እኔ አሁን ሆስፒታል ልውሰደው ልጁን ስጭኝና እንሂድ።
ለምንድን የምትወስደው? ልጁ ደህና ነው።
ባትሪ ዘግቶብኝ ስልክ ስጭኝና ልደውል። እኔ ልጥራ። እኔ ሆስፒታል ሄጄ እንትን ሙሉ ምርመራ አሳየዋለሁ።
ይልቅ ተጣጠብና ና ምግብ ብላ።
እኔ ምንም አይነት ምግብ አልፈልግም።
ምን እየሆንክ ነው?
ምንም አልቀምስም። በቃ ልጄ እንደዚህ ሆነ ምንም አይነት ምግብ
ምን ማለት ነው? ደህና ነው። ከፈለክ receipt ኡን አሳያለሁ የተመረመረበት።
አልፈልግም።
አባዬ
ልጄን ልውሰደው ስጭኝና አይ በቃ እኔ ውብዬ አንቺ እየቀለድሽ ነው።
ናሆም ለምንድን ነው የማትረጋጋው?
ልጄ ይሄን ያህል ተጎድቶ አንቺ ትቀልጃለሽ እንዴ?
እኔ ቤት ውስጥ አላሸኩት። ይሄን ታክሞ እኮ ነው።
በቃ አንቺ እኔ ይዤው እሄዳለሁ። አንቺ።
ተወው፣ እሱም ሄደ።
ወይኔ ናሆም፣ ወይኔ ወይኔ ውብዬ አንድ ሳምንት በአንድ ሳምንት ውስጥ ልጄ እንደዚህ ያለ ፈጥፍተሽ ትጠብቂኛለሽ?
በእናትህ ልጁ እየተከፋ ነው። በእናትህ ወይ እሱ በሌለበት ታወራኛለህ። አንተ ምን እየሆንክ ነው? በቃ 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 ነው በቃ እሺ ነው ቡችላ የኔ አባት አባዬ ነው። አባ ምን አደረገ? ዋ አለ አባ። እሺ በለው እሺ በለው በለው አባዬ እሺ በለው።
አባ ደህና ነህ? ደህና ነህ አባዬ? እስቲ ና እኔ ጋር።
እስቲ ታጠብና ና ከውጭ መተህ ዝም ብለህ ልጁን ተሸክመህ አንተ በእናትህ
ና አባዬ ና እስቲ እኔ ጋር። ልጄ እኮ እያለቀሰ እኮ ነው።
አንተ እኮ ነው የምታስለቅሰው።
ቆይ መቼ ነው እንደዚህ የተጎዳው? እሺ መቼ ነው እንደዚህ የተጎዳው? በማርያም መቼ ነው የተጎዳው?
በእናትህ ተወው እስኪ።
ቆይ መቼ ነው እንደዚህ የተጎዳው?
ቆይ እሱ በሌለበት እኛ ሁለታችን እናወራለን። አሁን እስከዛ ሄደና ተታጠብና ታጥበና ሂጅ ምን እንደሚመስል።
እሺ አንዴ ስጭኝ። እሺ ልጄን በእናትሽ ልውሰደው። እኔ ውብዬ እኔ ውስጤ ሊያርፍ አልቻለም። በእናትሽ ይሄን የሚያክል ቁስል ጭንቅላቱ ላይ ውብዬ እኔ አልፈልግም።
ሂድ እሺ ታጥበና።
ምንም መታጠብ አልፈልግም። ምንም መብላትም አልፈልግም።
ለልጁ ጥሩ አይደለም። እንድትበላ ብቻ ሳይሆን ለልጁም ጥሩ አይደለም።
እኔ ልሂድ ይዤው ልሂድ በቃ። አልፈልግም። እኔ ይዤው ልሂድ። አንቺ ልጄን በቃ አንቺ ውብዬ በእናትሽ ነረፊ።
ናም ለምንድን ነው ሰው የማትረዳው?
እኔ አልፈልግም። ከዚህ በላይ።
እስኪ ዞር በል በእናትህ። ውይ በእናትህ ልጁ ያለቅሳል። በእናትህ
ና አባዬ፣ አባ እኔ እኮ ነኝ፣ አባዬ እኮ ነኝ። ና እኔ ጋር አባዬ እኮ ነኝ። ና ና
ፑ ፑ አባዬ
አባዬ ና ና የእኔ አባት ና የእኔ አባት። እኔ ምን አደረኩ?
በቃ ተው፣ ጥብ ጥብ ብለህ ነው ብጥ ብጥ ብለህ ነው ብጥ ብጥ ብለው
ምን አደረኩ? ና አባዬ እንሂድ እዛ። አባዬ በለኝ እስኪ አባዬ በለኝ።
እየተንጫጫ ልጁን አስከፋው። እሺ እያስለቀስከው።
ማን ነው እንደዚህ ያደረገ?
እስኪ ና ቁጭ አድርገው። እሺ እዚህ ጋር ቁጭ በል ቁጭ በል እስኪ
ማይናት ማይናት ካደረገች እሺ እንሂድ
እስኪ ቁጭ በል።
ውስጥ አልችላለም።
እሺ ቁጭ በል እስኪ አባቴ እስኪ ይሄ ፉ ነው።
ማይናት ካደረገች
ቆይ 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 እኔ አነሳለሁ እኔ አነሳለሁ እኔ አነሳልሻለሁ። እፉ ነው በቃ እኔ ላንሳ እኔ ላንሳ እኔ ቆይ እንትኑን እኮ መጠኑን እንድታይ እኮ ነው።
ትንሽ አሁን ያመዋል።
ቆይ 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 አነሳለሁ።
ተይው ብዬ በእናትሽ ያመዋል።
እሺ አነሳለሁ።
ተይ ያመዋል። ተይ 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 እናት ተይ በእናትህ ቁስሉ ያመዋል።
ምንም አይለውም።
እናት
አንተ በጣም አካበድክ እኮ እሱ እየነካካ ስላስቸገረኝ ነው። በቃ የለም የለም።
ያ
ምን እያደረግሽ ነው?
አባዬ የት አለ? ለማንኛውም መጥፎ ነገር እንዳትናገር፣ በካሜራ እይታ ውስጥ ነህ። ይህ እዛ መጋረጃ ውስጥ ይህ ያው ካሜራ እዛ መጋረጃ ውስጥ አባ፣ ይህ ምንድን ነው? ድድሽ ይህ ምንድን ነው አባዬ? ምንድን ነው ይሄኛው? ምን አደረግ?
ምንድን ነው?
አባዬ ከዚህ ጋር ነህ።
ተይኝ በእናትሽ። ምንድን ነው የምታደርጊው አንቺ? በእናትሽ ልቀቂኝ።
ጠፍተን ስለነበረ እኮ ስትመጣ ትቀበለኝ።
ተይ በቃ ልጄን እንዴት እንደዚህ ታደርጊያለሽ?
እስቲ ቆይ ልጁን ተወው። ልጁ ረሳ።
ምን ማለት ነው? ቆይ አንቺ ምን ማለት ነው? ቆይ
ይኸው እዚህ ጋር እኮ ነው።
ምንድን ነው እንደዚህ እንደ
ወይ በማርያም እኔ ልደንግጥ ግን የለም እኮ ያ እንዴ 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 ያው አባዬን ሰላም በለው። አባዬ የት አለ? እንጋው የት አለ?
ና እንሂድ፣ እንጋዬ እንሂድ።
ለማንኛውም አግኝቻለሁ።
ምንድን ነው ይሄ? ምን አይቀልድ ነው ያልሽው አንቺ?
በቃ ለምንድን የምትናደደው?
ምን ማለት ነው? ልጄን እንደዚህ አድርገሽ ለምን የምትናደዱት ያለሽ?
ምን አደረኩኝ? ምንም አልሆነም። አንተ ግን ይብላኝ እኔ ለተናገርከኝ፣ እኔ ለተቆጣ ከምር ነው እንኳን ተቆጣሁሽ እኔ።
ውስጤ ደንግጧል። ልረፍበት በእናትሽ ተይኝ በቃ ልቀቂኝ።
እሺ ና።
ውብዬ እረፊ።
እሺ ና በእናትህ ተመልካቾች አልናፈቁህም? ቆይ
በእናትሽ ውብዬ እንዴት እንዲህ ይደረጋል? በእናትሽ እንደዚህ እየተንገበገብኩ ዝም ትያለሽ እንዴ? አትነግሪኝም እንዴ?
ይቅርታ፣ እሺ፣ ይቅርታ።
እንዴ አላሳዝንሽም?
ና እሺ ቁጭ በል። ይቅርታ። Hi በላቸው። እሺ እኛው እዛ መጋረጃ ውስጥ ያው hi በል አባዬ፣ hi በል። እሺ ነው ተረጋጋ። በቃ በቃ በቃ። ማነው እሱ? ማነው አንተ የምትቆጣ? እሺ ሰላም በላቸው ውድ ቤተሰቦች። ስማ
ውዴ ደንግጫለሁ።
እሺ ሰላም በላቸው። እነሱ እየጠበቁ አይደል እንዴ? ቆይ አልናፈቁህም? 2 ሳምንት እኮ almost 2 ሳምንት። ደግሞ ጠቆርክ። ምን ሆነህ ነው? አልተመቸህም ቦታው? ስማ
ምንም ማውራት አልችልም።
ኧረ እግዚአብሔር ተረጋጋ። በቃ አሁን ደህና መሆኑን አየህ አይደል እንዴ? ሰላም በላቸው። እሺ አልናፈቀም ቪዲዮ መስራት? እኔ እንዴት እንደናፈቀኝ ከአንተ ጋር መስራት። አባ ነው ምን አደረገ? ምን አደረገ? አባ ተቆጣ? ወአለ እልው አድርገው እልው አድርገው። ይቅርታ በለው በቃ ዞር ዞር በል በቃ ተው በቃ ይቅርታ ይላል። ይቅርታ ይቅርታ ማለት ለምዷል። ይቅርታ በለው አባ።
አልናፈኩም። ቆይ አልናፈኩም፣ አልናፈኩም፣ አልናፈኩም። አመሰግናለሁ በለኝ እስቲ። አመሰግናለሁ። እማዬን ይቅርታ በል፣ ይቅርታ በል፣ ይቅርታ አመሰግናለሁ በል እማዬን። አመሰግናለሁ በል። I love you በል። አይ ላላ እስኪ እዛ ጋር
ያው hi በላቸው። Hi በል።
በል። ሰላም።
ያው ፎቶ እዛ ጋር ፎቶ እንደዚህ በል። ወይኔ ጉድ ፈላ። በቃ ናፍቆቱ ተነሳበት።
በቃ እሺ።
እሺ ሰላም በላቸው ውድ ቤተሰቦች። እኔ እዘጋለሁ።
እሺ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። የምር በጣም አስደንግጣኛለች። እኔ ብቻ ራሴን ተቆጣጥሬያለሁ ብዬ ዛሬ በቻልኩት ራሴን ተቆጣጥሬያለሁ። ተርፈሻል ብቻ ግን ደግሞ ይሄንን የዚህን ብድር ደግሞ ኧረ ተነሽ በእናትሽ ተነሺ፣ ተነሽ በቃ እሺ፣ ተነሽ።
ይቅር አልከኝ።
ይሄ ይቅር የሚባል አይነት ስራ አይደለም።
እንደዚህ ወድቄ ይቅርታ ይቅርታ።
በቃ ብቻ ግን እንገናኛለን።
እሺ
ግን በቃ እንዲህ አይደረግም።
እሺ ይቅርታ ያረክልኝ።
እሺ በቃ እሺ አድርጌልሻለሁ።
ማበለኛ እኮ አባዬ አባዬ።
እሺ በቃ እኛ እንሂድ፣ ባባ ጋር ልሂድ።
የት ነው የምትሄደው?
በቃ ልሂድ።
እሺ አብረን እንዝጋ።
እሺ ውድ ቤተሰቦቻችን ቻቸዋለሁ። ለእነሱም አልነገርኩም። በነገራችን ላይ ሰማ፣ ለእነሱም አልነገርኩም። የእውነት ታሽጎ ነው ያዩት ማለት ነው። ተኝቶ ነበረ እና ታሽጎ ነበር ያያችሁት። አግኝቼዋለሁ። ናይ ገና እንደመጣ እንግዲህ ናይ አይመስልም። የእውነት በጣም አስደንግጦኛል። ያው ቪዲዮ ላይ ስላለ ምንም አላወራውም እንጂ በጣም ነው የጠቆረብኝ። ቢሆንም ዋናው ሰላም ወደ ቤት መመለስና ስለመጣ ደስ ብሎኛል። ለማንኛውም ወደ ቤተሰቦቻችን አግኝቼዋለሁ፣ አስደንግጬዋለሁ። ያው ልጆች በነገራችን ላይ ማለት ነው እንደ ባባ ቀዥቃዣ ልጅ ያለ አይመስለኝም። የሚሮጥ የሚንቀዠቀዥ ማለት በቃ በጣም ነው መሮጥ የሚወደው፣ በጣም ነው የሚወድቀው ምናምን። ግን እግዚአብሔር ያው ልጆችን ይጠብቃል ከቅርባቸው ነው የሚባለው እውነት ነው። እስካሁን ድረስ መጥፎ ጉዳት ደርሶበት አያውቅም፣ እግዚአብሔር ይመስገን። ይህንን ቪዲዮ የሰራሁበት ምክንያት ምን እንደሆነ ታውቃላችሁ? ሁሌ ስልክ ስንደዋወል ከናይ ጋር ልጄ እንዳይወድቅ፣ ልጄ እንዳይወድቅ፣ ልጄ እንዳይወድቅ ሁሌ ማለት ቀን በቀን በተደዋወልን ቁጥር ጠብቂው ልጄ እንዳይወድቅ ነው የሚለው እና እስቲ ወድቆ ሲያየው እንደዚህ ሲሆን ምን ሊናገረኝ ይችላል የሚለው ነገር ለማየት ነበረ። ለማንኛውም አግኝቼዋለሁ። ስላስደነገጥኩ ይቅርታ። አሁን ታጣጣምና ሻወርን ወስደህ ምግብ ብላ። ቻው በላቸው።
እሺ ረጅም ጊዜ ነው ከመጣው፣ በጣም ረጅም ጊዜ already እንዳልሽው ወደ 2 ሳምንት አይደለም?
2 ሳምንት።
እና ቤተሰብ ሰላማችሁ ይብዛልኝ። ዛሬው ብዬ እንግዲህ አስደንግጣኛለች፣ ሰርታልኛለች። ለዛውም በልጄ እንግዲህ ጉድ አድርጋኛለች።
ግን ለምንድን ነው እንዳይወድቅ እንዳይወድቅ የምትለኝ ሁሌ?
አዎ እፈራለሁ ደረጃውን ምናምን፣ እሱ ደግሞ ይሮጣል።
እሺ ካላርገው እልው አድርገው። እሺ እልው እንጋዬ ትፈልጋለህ?
እገዛልሃለሁ። እሺ
ቦርቶ እሰጥሃለሁ፣ እንጋ እሰጥሃለሁ።
ለማንኛውም ውድ ቤተሰቦቻችን ሰላም ሁኑልን። እንግዲህ መጥቻለሁ፣ ከዚህ በኋላ አለው ብዬ ግን እንዲህ አይደረግም። እንግዲህ እኔ ይቅር ብያታለሁ።
ይቅር በሉኝ እናንተም።
እና ሰላም ሁኑልኝ፣ እንወዳችኋለን።
ቪዲዮ ተመልሰን እስከምንመጣ
ደግሞ ጠብቂ የዚህ
ራሴ ነኝ ተመልሼ የምመጣው፣ ግን በቃ ተመልሰን እስከምንመጣ ፈጣሪ ሀገራችንን ሰላም ያድርግልን። Bye bye። በላላላ እኔ ልዝጋ ነው ማለት ነው። ምን አደረግኩ ደግሞ? ሻወር ልትወስድ ነው?
አስደነገጥሽኝ።
ለምን? እወድሃለሁ። እሺ።